በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አምላካችን ሁላችንንም በያለንበት በቸርነትና በምሕረቱ ጠብቆ በፍቅር ዓይኖቹ እየተመለከተ የንስሐ ዕድሜን ሰጥቶ ይችን ቀን ለማየት ዳግም ስለፈቀደልን ክብርና ምስጋና ለእርሱ ለመድኃኔዓለም ይሁን። የሁላችን እናት የሁላችን እመቤት ልመና ጸሎቷ ዘወትር ያልተለየን ቃል ኪዳኗ ከክፉ የሚጠብቀን የሚከልለን አዛኝቱን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባትን እመብርሃንም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ አምላከ ቅዱሳን ለዛሬም ደግሞ አባቶቻችን ከሚመክሩን ምክሮች እጅግ በጣም በእውነት ልብን የሚያረሰርስ አጥንትን የሚያለመልም ለመንፈሳዊ ሕይወታችንም ብርታትና ጥንካሬን የሚሰጥ እኛም መንፈሳዊ ሕይወታችንን እንድንመረምር የሚያሳስብ የሚያጠይቅን የአባቶቻችንን ምክሮች እናደምጣለን። እስከ ዛሬም ስንሰማ ነበረ። በተለያዩ አባቶቻችን አድሮ አምላካችን እንዴት እንዳስተማረን እንዴት እንደመከረንም በብዙ መልኩ በዚህ በማህደረ ተዋሕዶ በስፋት ስንከታተል ቆይተናል። ለዛሬ እኔም ራሴ እንኳን በዘመኔ ከደረስኩባቸው ከአባታችን ከአባ ይትባረክ ወልደ ሥላሴ በስመ ክርስትናቸው ፈቀደ እግዚ እውነት ተናገሩ እውነት ነፃ ያወጣችኋል በሚል በሐመረ ሕይወት በሚል መጽሐፍ የታተመውንና በሳቸው በአባታችን የተላለፈ የልዑል እግዚአብሔርና የሰራዊቱ መልእክት ከሚል ያገኘነውን ለዛሬም እጅግ በጣም በእውነት ሁላችንም ልንማር ልንመከርበት የሚያስፈልገውን አንዱን ክፍል ብቻ ለማየት እንሞክራለን። እንግዲህ አባታችን ከ1916 እስከ 2001 ዓመተ ምህረት የኖሩ ናቸው። እንግዲህ ይህንን መጽሐፍ ሲያሳትሙ እንግዲህ እሳቸው አባ ይትባረክ ወልደ ሥላሴ ከልዑል እግዚአብሔር ተቀብለው ያስተላለፉት እንደሆነ ሁላችንም የምንረዳው እንደሆነ የምናየበት ነው። አምላካችን አሁንም እንዲያስተምረን ፈቃዱ ይሁንልን። ለዛሬ በምክረ አበው መርሃ ግብራችን እንግዲህ እሳቸው የተናገሩትን በተለያዩ ርዕሰ ጉዳዮች ያነሷቸውን ሁኔታዎች ወይም ትምህርቶችን፣ መልእክቶችን ነው የምናደምጠው። ሰው በፍቅርና በሰላም እንዳይኖር የከለከለው ምንድን ነው የሚለው አንዱ ርዕሳችን ነው። እሱን እንመጣበታለን። ከዚያ በፊት ግን ጀምሮ መተው ፍጹም ስህተትና ክህደት ነው ብለው የተናገሩትን እንደ መነሻ አድርገን እንሂድ። ይህ የጀምሮ መተው ስራ ፍጻሜውን ሳያዩ ተስፋ ቆርጦ መተው እንደሱ ያለ ክፉ ስንፍና፣ እንደሱ ያለ ክፉ በሽታ፣ እንደሱ ያለ ክፉ ድንቁርና፣ እንደሱ ያለ ኃጢአትና ክህደት፣ እንደሱ ያለ ክፉ ጥፋት በምድርና በሰማይ በሰማይና በምድር የለም። ይህ የጀምሮ መተው ስራ የተባለው የፍጡር ሳይሆን የፈጣሪ ስራ ነው። ስለዚህ እግዚአብሔር መስክሮና ፈርዶ ሳያሰናብት የእግዚአብሔርን ስራ መተው ፈጽሞ ፍጹም እግዚአብሔር የለም ብሎ እንደ መካድ ነው ቁጥሩ። ያ የእግዚአብሔር ስራ የተባለው ትርጉም ምንድን ነው ብሎ መረዳት እንጂ ትርጉሙን ሳያውቁ መንቀፍና መጥላት፣ መናቅና መጸየፍ ደግሞ የኃጢአት ኃጢአት፣ የበደል በደል፣ የክደት ክደት፣ ስርየተ ኃጢአት የሌለው ክደትና ኃጢአት ነው ይላል ሁሉን የፈጠረ እግዚአብሔር አምላክ የሰራዊት ጌታ ልዑል እግዚአብሔር ከነሰራዊቱ። ይህ የመጨረሻ ትምህርትና ምክር መመሪያ ነው። የሰው ሃይማኖቱ ጽኑ ዓላማው ነው። ጥያቄ፣ የሰው ቋሚ እምነቱና ቋሚ ምግባሩ ምንድን ነው? መልስ፣ የሰው ቋሚ እምነቱና ቋሚ ምግባሩ ጽኑ ዓላማው ነው። ዓላማ በሁለት ይተረጎማል። አንደኛው ዓላማ እውነተኛ ዓላማ የሚባለው የእግዚአብሔር ዓላማ ነው። ሁለተኛው ዓላማ ደግሞ ሐሰተኛ ዓላማ የሚባለው የሰይጣን ዲያብሎስና የሰራዊቱ ዓላማ ነው። የእነዚህ የሁለቱ ዓላማዎች ቅርንጫፍ ግን ቁጥሩ የማይታወቅ ብዙ ነው። ስለዚህ ሰው ሁሉ የማንን ዓላማ እንደያዘ መርምሮ ይወቅ። ከእግዚአብሔር ጋር ሆኖ የሰይጣንን ሥራ ከሠራ የሁለት ጌታ አገልጋይ መሆኑን ይወቅ። ከሰይጣን ጋር ሆኖ ደግሞ የእግዚአብሔርን ሥራ የሚሠራ ከሆነ የእውነተኛ ዳኛና የሽፍታ ዳኛ ተገዢ መሆኑን ይወቅ። ኃጢአት ለጻድቅ ሰው መዓትና መቅሰፍት ነው። ኃጢአት ለጻድቅ ሰው መዓቱና መቅሰፍቱ ነው። እንደ መዓት፣ እንደ መቅሰፍት፣ እንደ ሲኦል፣ እንደ ገሃነመ እሳት የሚቆጠር እንጂ ኃጢአት ሰራሁ ብሎ አይደሰትም። በማወቅ ባለማወቅ፣ በድፍረት በስህተት ኃጢአት ሰርቶ በሕግ ተከሶ በሕግ ተመስክሮበት በሕግ ተፈርዶበት በጽኑ ደዌ ሥጋ፣ በጽኑ ደዌ ነፍስ፣ በጽኑ ሞተ ሥጋ፣ በጽኑ ሞተ ነፍስ እንዲቀጣ ቢፈረድበት እንኳን ደዌ ሥጋ እንደ ሲኦል፣ ደዌ ነፍስ እንደ ገሃነመ እሳት ሆነው የሚያቃጥሉት እንጂ ምግበ ሥጋ ምግበ ነፍስ ሆነው የሚያስደስቱት አይደለም። ይህ ነገር ማን ሰራው? በማን ዘመን ተፈጸመ?
ትለኝ እንደሆነ በአባታችን አዳምና በእናታችን በሔዋን ዘንድና በልጆቻቸው 5500 ዘመን በሲኦል ቆይተው እግዚአብሔር በፈቃዱ በትእዛዙ በቸርነቱ ወደ ጥንት ቦታቸው የመለሳቸው በምን ምክንያት ነው? በማወቅ ባለማወቅ በሰሩት ኃጢአት በደዌ ሥጋ በደዌ ነፍስ በሞተ ሥጋ በሞተ ነፍስ ቀጥቶ ተቆጥቶ ይቅር አላላቸውምን? ታዲያ አንተስ፣ አንቺስ፣ እናንተስ፣ እኛስ በዚህ አይነት ቅጣት ቀጥቶ ለመንግሥተ ሰማያት አበቃሃለሁ፣ አበቃሻለሁ፣ አበቃችኋለሁ ሲለን ምን ይሰማናል? ምንስ እንላለን? ቅጣቱንም ሆነ ምሕረቱን አልፈልግም ብትል ምሕረቱ ይቀራል እንጂ ቅጣቱስ አይቀርም። ቅጣትና ምሕረት ለሚጠላ ሰው፣ ለሚነቅፍ ሰው እግዚአብሔር በፈቃዱ የሚመልስለት መልስ ምሕረት ይቀራል እንጂ ቅጣት አይቀርም ብሎ በግልጥ ይመልስለታል። ስለዚህ ፍጹም ምሕረት ለማግኘት የታዘዘውን ቅጣት በትዕግስት፣ በትህትና፣ በልመና፣ በምስጋና መቀበል ነው። ከዚህ በተለየ መልኩ ደግሞ ኃጢአትን ወዶ ፈቅዶ ለምዶ ፈርዶ ጽድቅ ቢሰሩ ዋጋ የለም፣ ኃጢአት ቢሰሩም ፍዳ የለም ብሎ ክዶ ለሚሰራ ሰው ሁሉ በእርሱ ዘንድ ለጊዜው ትልቅ ደስታና ትልቅ ክብር ነው። በሕግ ተከሶ፣ በሕግ ተወቅሶ፣ በሕግ ተነቅፎ፣ በሕግ ተጠልቶ፣ በሕግ ታምቶ፣ በሕግ ተመስክሮበት፣ በሕግ ተፈርዶበት ለእስራት፣ ለግርፋት፣ ለስቅላት ጠቅላላ ይህን በመሰለ ነገር እንዲቀጣ ከተፈረደበት በኋላ ግን ያ በእርሱ ዘንድ ደስታና ክብር አድርጎ ይዞት የነበረው ተለውጦ የስጋና የነፍስ ጠላት ሰይጣን ዲያብሎስና ሰራዊቱ እሱ የሚኖርበት ሲኦልና ገሃነመ እሳት ይሆንበታል። መፈጠሩ መኖሩ ያስጠላዋል። ኃጢአት እንደ መሬት፣ እንደ ቤት፣ እንደ ብር፣ እንደ ወርቅ፣ እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት፣ እንደ ዕለት ጉርስ፣ እንደ ዓመት ልብስ፣ እንደ ፍጹም ጤንነት፣ እንደ ፍጹም ዕውቀት፣ እንደ ፍጹም ኃይል፣ እንደ ፍጹም ጥበብ፣ እንደ ፍጹም ስልጣን፣ እንደ ፍጹም መሳሪያ፣ እንደ ፍጹም ሀብተ ሥጋ፣ እንደ ፍጹም ሀብተ ነፍስ፣ እንደ ገነት፣ እንደ መንግሥተ ሰማያት፣ እንደ እግዚአብሔር አድርጎ ሲመካበት ሲደሰትበት የነበረ ፍጹም ክደትና ፍጹም ኃጢአት፣ ፍጹም መናፍቅነት፣ ፍጹም ሐሰት፣ ፍጹም ቂምና በቀል፣ ፍጹም ትዕቢት ሲመካባቸው የነበሩ ወገን አድርጎ ይዟቸው የነበረው በሕግ ተመስክሮበት በሕግ ተፈርዶበት ለጽኑ መከራ ሲተላለፍ እነዚህ ሁሉ የመከራ ተሳታፊዎች ለመሆን እንጂ ከመከራ ሥጋ ከመከራ ነፍስ የሚያድኑ አይደሉም። ስለዚህ ፍጹም ወዳጅህንና ፍጹም ጠላትህን ለይቶ ማወቅ ይገባል። የሥጋም ሆነ የነፍስ ቅጣት በማይወደው ሐሳብ፣ በማይወደው ንግግር፣ በማይወደው ሥራ ይቀጣል። የማይወደውን ሐሳብ የሚያሳስብ፣ የማይወደውን ንግግር የሚያናግር፣ የማይወደውን ሥራ የሚያሰራ ቀጪ እንደ አለቃ ያዝበታል። ከዚሁ ቀጪ አለቃ ነፃ የሚያወጣ እግዚአብሔር እንጂ የራሱ ኃይልም ሆነ የሌላ ኃይል ነፃ የሚያወጣው የለም። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ እንደተነገረ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ብሎ ሐዋርያው ቅዱስ ጳውሎስ የመሰከረው እስካሁን ስለተነገረው ቅጣት ዋና ማስረጃ ነው። የመዳን መንገድ ሁለት አይነት ነው። ድነት በሁለት ይከፈላል። አንደኛው በእምነት፣ በምክር፣ በአቂበ ሕግ ይፈጸማል። አንደኛው ድነት ይህ የቅዱሳን መላእክት ድህነት ነው። ሁለተኛው ድህነት ደግሞ በእምነት፣ በንስሐ፣ በመከራ ይፈጸማል። ይህ የአዳምና የአዳም ልጆች እስከ ዕለተ ምጽአት ድረስ የምንድንበት ድህነተ ዓለም ነው። በእምነት፣ በምክር፣ በአቂበ ሕግ የሚድኑ የአዳም ልጆች ጥቂቶች ናቸው። እግዚአብሔር በፈቃዱ፣ በትእዛዙ፣ በቸርነቱ ለአዳምና ለሔዋን ልጆች አምነው ተጠምቀው ኃጢአት ሰርተው በንስሐ ካልተመለሱ እግዚአብሔር በፈቃዱ፣ በትእዛዙ፣ በቸርነቱ ወዶ ፈቅዶ ፈርዶ የሚሰጠውን ፍጹም ንስሐ ፍጡር ሊመረምረው አይችልም። ረቂቁን በግዙፍ ካላየው ማለት ሰይጣናዊ ተግባር ነው። አንደኛ ስለ እግዚአብሔር ሕልውና፣ ሁለተኛ ስለ መንግሥተ ሰማያት በዚህ ዓለም በተጨባጭ በሚታይ በሚዳሰስ ነገር ማስረዳት አይቻልም። በእምነት፣ በእውነት፣ በትህትና፣ በሕጉ፣ በትእዛዙ፣ በትምህርቱ፣ በምክሩ፣ በመመሪያው ይህን በመሰለው ነገር ሁሉ እመን እንጂ ረቂቁን ግዙፍ አድርገህ አሳየኝ ብለህ አትከራከር። ረቂቁን ግዙፍ አድርገህ አሳየኝ ብሎ መከራከር የሰይጣን ዲያብሎስና የሰራዊቱ ክርክር ነው።
በፈቃደ ነፍስ እንጂ በፈቃደ ሥጋ እረፍት የለም። ሰውነትን ለፈቃደ ሥጋ በማስገዛት እረፍተ ሥጋም ሆነ እረፍተ ነፍስ ማግኘት አይቻልም። ሰውነትን ለፈቃደ ነፍስ በማስገዛት ግን እረፍተ ሥጋም ሆነ እረፍተ ነፍስ ይገኛል። ስለዚህ በጠበበው በር ለመግባት ተጋደሉ የተባለው ይህ ነው። የዚህ ዘመን ፈተና። በአሁኑ ዘመን ያለው ፈተና ሰው ሁሉ በስም በግብር እግዚአብሔርን መከተል ሲወድ ሰይጣን ዲያብሎስ ከነሰራዊቱ በሩን ዘግቶበት መሄጃ አጥቶ ወደ ኋላ ሲመለስ ለአንዱ በሐልዮ በማሰብ ማለት ነው፣ በነቢብ በመናገር በገቢር በሚሰራው የሚገዛው የሚያዘው ሰው አለ። ለአንዱ ደግሞ በሐልዮ በገቢር እየገዛ በስም ግን ማዘዝ መግዛት አልቻለም። ስለዚህ በሐልዮ በሐሳብ በገቢር በማድረግ በእኔ ቁጥጥር ካደረግኳቸው በስም የእግዚአብሔርን ስም ቢጠሩ ምን ቸገረኝ ብሎ ሙግቱንና ትግሉን ጦርነቱን በእነሱ ላይ የሚያደርገውን ትቷል። አሁን በጥብቅ የሚዋጋው በሐልዮም ሆነ በነቢብ በገቢር ላንተ አልታዘዝም አልገዛም ከሚለው ጋር ነው ይላል። በእግዚአብሔር ፈቃድ፣ በእግዚአብሔር ትእዛዝ፣ በእግዚአብሔር ፍርድ የታዘዘውና በፈተና ውስጥ ያለ ሰው። ሰው በፍቅርና በሰላም እንዳይኖር የከለከለው ምንድን ነው? ከሰማይ በታች ከምድር በላይ ያሉ የአዳምና የሔዋን ልጆች ሁሉ የአዳምና የሔዋን ልጆች በሙሉ ተስማምተው በአንድነት በፍቅር በሰላም እንዳይኖሩ የከለከላቸው ምንድን ነው ብሎ ጥያቄ ይጠይቃል። መልሱ አንደኛ ፍጹም ፍቅረ እግዚአብሔር፣ ሁለተኛ ፍጹም ፍቅረ ቢጽ ወንድምህ መውደድ ወዳጅም መውደድ ማለት ነው፣ ከእግዚአብሔር ዘንድ ስላልተሰጠ ነው። ታዲያ ለምን እግዚአብሔር አይሰጣቸውም ትለኝ እንደሆነ አዳም ከገነት ከወጣ ጀምሮ እስከ ዕለተ ምጽአት ድረስ ያለው ትውልድ እግዚአብሔር በፈቃዱ በትእዛዙ በቸርነቱ ወዶ ፈቅዶ ፈርዶ የሚሰጠው ሀብተ ሥጋና ሀብተ ነፍስ እንደ ሰውየው እምነትና ፍላጎት ልመና ነው። ስለምን ያልክ እንደሆነ እስከ ዕለተ ምጽአት ድረስ እያስተማረ እየመከረ እየመራ ከሰፊ መንገድ ወጥታችሁ ወደ ጠባብ በር ግቡ እያለ በአዋጅ እየነገረ እያስተማረ እየመከረ እየመራ እያስጠነቀቀ በመጠኑ እየተቆጣ በመጠኑ እየቀጣ ይቆያል። በመጨረሻ ዘመን ግን እንደየስራው ሰጥቶ ያስተካክለዋል፣ ይለየዋል። ስለ መንግሥተ ሰማያት መውረስም ሆነ አለመውረስ፣ መግባትም ሆነ አለመግባት ይገባዋል፣ ይገባታል፣ ይገባቸዋል፣ ይገባችኋል ወይም አይገባውም፣ አይገባትም፣ አይገባቸውም፣ አይገባችሁም ስለሚለው ፍርድ ይህን የሚወስኑት እግዚአብሔርና ሕገ እግዚአብሔር ብቻ ናቸው። ጽኑ ፈቃደ ሥጋ ክፉ አውሬ ነው። የሥጋና የነፍስ ከሳሽ ሕገ እግዚአብሔር ነው። በሥጋም በነፍስም ፈርዶ ለቅጣት አሳልፎ የሚሰጥ እግዚአብሔር ነው። በመከራ ሥጋ፣ በመከራ ነፍስ፣ በደዌ ሥጋ፣ በደዌ ነፍስ የሚያሰቃይ ቀጪ ደግሞ ሰይጣን ዲያብሎስ ከነሰራዊቱ ነው። ሕግ ሲከስ እግዚአብሔር ሲፈርድ ሰው አያውቀውም፣ ሰው አያየውም፣ ሰው አይሰማውም። በድጋሚ ሕግ ሲከስ እግዚአብሔር ሲፈርድ ሰው አያውቀውም፣ ሰው አያየውም፣ ሰው አይሰማውም። ያ የሥጋና የነፍስ ጠላት ግን በደዌ ሥጋ በደዌ ነፍስ በፍጡር አድሮ ሲያሰቃይ በጆሮ ይሰማል፣ በዓይን ይታያል፣ በልብ ይታወቃል። ስለዚህ በሕግ ተከሶ በሕግ ተመስክሮበት በሕግ ተፈርዶበት በጽኑ ደዌ ሥጋ በጽኑ ደዌ ነፍስ በፍጡር እጅ ከመውደቅ ንስሐ ገብቶ እግዚአብሔር መለመን ይበልጣል። ጽኑ ፈቃደ ሥጋ በእግዚአብሔር ኃይልና ጥበብ ስልጣን ካልታሰረ ክፉ አውሬ ነው። ሁሉን ልንከስ፣ ልብላ፣ ልዋጥ የሚል ክፉ አውሬ ነው። ስለዚህ እግዚአብሔር በፈቃዱ በትእዛዙ በቸርነቱ አጥብቆ እንዲያስርልህ አምነህ ንስሐ ገብተህ ፈጣሪህ እግዚአብሔርን ለምን። ሁለተኛ ክፋቱ ደግሞ እንደ ተላላፊ በሽታ ነው። ያ ክፉ በሽታውን ለሰው ሁሉ ለማስተላለፍ ይወዳል፣ ይፈቅዳል፣ ይፈርዳል። እግዚአብሔር በጽኑ ኃይሉ፣ በጽኑ ጥበቡ፣ በጽኑ ስልጣኑ በረቂቅ ስላሰረው ነው እንጂ በትንሽ ቀን ለዓለም ሁሉ በሽታውን ያዳርስ ነበር። ጽኑ ክፉ በሽታ የተባለው ሰይጣን ዲያብሎስ ከነሰራዊቱና አብሮ አደግ ሰይጣን ፈቃደ ሥጋ ከነሰራዊቱ ናቸው። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ ባንዳችሁ እንዳይኖር ተጠንቀቁ። ዕብራውያን ምዕራፍ 3 ቁጥር 12። ስለዚህ ሕያው እግዚአብሔርን የሚያስክድ የሥጋና የነፍስ ጠላት የሆነ ሰይጣን ዲያብሎስና ሰራዊቱን በሕግ ከሰን፣ በሕግ አስመስክረን፣ በሕግ አስፈርደን ሳናሳስር ተግባረ ሥጋም ሆነ ተግባረ ነፍስ እንደ ቤት ብንሰራ ቤቱን ያፈርስብናል። የሰማይ ቤት በምድር ሆነን ብናሰራ ብንሰራ የሚያፈርስ የሚደመስስ የሥጋና የነፍስ ጠላት ከቤታችን አስቀምጠን ድካማችን ከንቱ እንዳይሆን አስቀድመን የሥጋችንንና የነፍሳችንን ጠላት ወደ እግዚአብሔር ከሰን እናሳስር። እግዚአብሔር ቤዛ ሥጋ ቤዛ ነፍስ አድርጎ የፈጠረው ፍጥረት ብዙ ነው። እግዚአብሔር በፈቃዱ በትእዛዙ በቸርነቱ ወዶ ፈቅዶ መስክሮ ፈርዶ ለሰው ልጆች ሁሉ በሙሉ ቤዛ ነፍስ ቤዛ ሥጋ ይሁን ብሎ የፈጠረው ፍጥረት ብዙ ነው፣ ቁጥር የለውም ይላል የፍጥረታት ሁሉ ፈጣሪ፣ ፍጥረታትን ሁሉ የፈጠረ የሰራዊት ጌታ ልዑል እግዚአብሔር። እግዚአብሔር በፈቃዱ በትእዛዙ በቸርነቱ ወዶ ፈቅዶ መስክሮ ፈርዶ መክራችሁ አስተምራችሁ አሳምናችሁ አጥምቃችሁ አቁርባችሁ ለመንግሥተ ሰማያት አብቁ ብሎ የፈጠራቸው አሉ። በሥጋም በነፍስም ተቆጥታችሁ ቀጥታችሁ በመከራ ሥጋ በመከራ ነፍስ በደዌ ሥጋ በደዌ ነፍስ አሰቃይታችሁ አስራችሁ ገርፋችሁ በሞት ነፃ አውጥታችሁ ለመንግሥተ ሰማያት አብቁ ብሎ የፈጠራቸውም አሉ። ስለዚህ ከነዚህ ሁሉ በላይ የነዚህ ሁሉ ፈጣሪ መሪ የሆነውን እግዚአብሔርን ማመን ተስፋ ማድረግ መውደድ ይገባል። የሥጋና የነፍስ ጠላትን ስለማራቅ ምክር ከእግዚአብሔር። ምክሩ የእግዚአብሔር ነው። እንዲህ ይላል፣ ከሰማይ በታች ከምድር በላይ ያላችሁ የአዳምና የሔዋን ልጆች ሁሉ በሙሉ ስሙ። ይህ ደካማ ፍጥረት አብሮ አደግ ፈቃደ ሥጋ ሰይጣን፣ ይህ አብሮ አደግ ሰይጣን ፈቃደ ሥጋ ፍጹም ሕያው የማይሞት የማይደክም የማይታመም የማይሻር የማይታሰር የማይገረፍ የማይሰደድ የዓለም ጳጳሳት፣ የዓለም ነገሥታት፣ የዓለም ወታደር፣ የዓለም ወዝአደር፣ የዓለም ካህናት፣ የዓለም ዲያቆናት፣ የዓለም ሕዝብ በሃይማኖትም ሆነ በምግባር በኃይልም ሆነ በጥበብ በስልጣን በመሳሪያ በሀብት በሰራዊት የማይሽሩትና ከስልጣኑ እንደማይወርድ ንጉሥ አድርጋችሁ አክብራችሁ ፈርታችሁ ተንቀጥቅጣችሁ ለዚህ ለርኩስ ሰይጣን ፈቃደ ሥጋ አትታዘዙ፣ አትገዙ። ፍጹም ንስሐ ገብታችሁ ሕጽበኒ ዋንጽሐኒ እምኩሉ ኃጢአቴ፣ ከኃጢአቴ እጠበኝ አንጻኝ እያላችሁ በጾም በጸሎት በስግደት በጸበል በእግዚአብሔር ትምህርትና ምክር መመሪያ በእግዚአብሔር ሕግና ትእዛዝ ፈቃድ በሥርዓተ ቤተ ክርስቲያን እርስ በርሳችሁ ይቅር ስለ እግዚአብሔር በመባባል እርስ በርሳችሁ ተማምራችሁ እርስ በርሳችሁ ተመካክራችሁ እርስ በርሳችሁ ተስማምታችሁ በአንድነት በፍቅር በሰላም በትሕትና በትዕግስት በሃይማኖት በምግባር በሥጋ በነፍስ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆናችሁ ይህ ሙስና በሚል አርዕስት የተከፈለ የተወሰነ የሥጋችሁና የነፍሳችሁን ጠላት ሰይጣን ዲያብሎስን ከነሰራዊቱ በጾም በጸሎት በስግደት በጠበል በፍጹም ንስሐ አርቁት፣ አስወግዱት። በእግዚአብሔር ኃይልና ጥበብ፣ ስልጣን፣ ሕግና ትእዛዝ፣ ቸርነት፣ ቃል ኪዳን በራሳችሁም እምነትና ልመና፣ ምስጋና፣ ጾምና ጸሎት፣ ስግደት አርቁት፣ አስወግዱ። በእመቤታችን በቅድስት ድንግል ማርያም ጸሎት አማላጅነት፣ በቅዱሳን መላእክት ጸሎትና አማላጅነት፣ በቅዱሳን ጻድቃን ጸሎት አማላጅነት ጠቅላላ እግዚአብሔር በፈቃዱ በትእዛዙ በቸርነቱ በቃል ኪዳኑ ስለሚወዳቸውና ስለሚወዱት ፍጥረቶቹ ልጆቹ ወዳጆቹ በእነሱ ጸሎትና አማላጅነት አምናችሁ ተማጽናችሁ ከሰይጣን ዲያብሎስና ከሰራዊቱ ነገደ አጋንንት፣ ነገደ ዛር፣ ነገደ ውላጅ ከሚባሉ አጋንንትና ሰይጣናት ጋር ተሟገቱ፣ ተከራከሩ፣ ታገሉ፣ ተዋጉ። በእግዚአብሔር ዳኝነት፣ በቅዱሳን ጻድቃን ጠበቃነት በሕግ ከሳችሁ፣ በሕግ ወቅሳችሁ፣ በሕግ ነቅፋችሁ፣ በሕግ ጠልታችሁ፣ በሕግ አስመስክራችሁ፣ በሕግ አስፈርዳችሁ አስወግዱት፣ አርቁት፣ አሳስሩት ይላል ከልዑል እግዚአብሔር የተላከው ሰው። እንደ እግዚአብሔር ፈቃድ ለዛሬ እንግዲህ አባታችን አባ ይትባረክ ወልደ ሥላሴ እንግዲህ በሕይወት በነበሩ ጊዜ በጣም በርካታ ትምህርትም ይሰጡ እንደነበረ የምናውቀው ነው። አሁንም ደግሞ እንደዚሁ ይህንኑ የተመለከተ ሐመረ ሕይወት በሚል እሳቸው የተናገሯቸውን የተለያዩ እንደዚህ እንደው ከማር የሚጣፍጥ አጥንትን የሚያለመልመውን ሕይወት የሆነውን ትምህርት ደግሞ ያስተላለፉለት እንግዲህ ተደጉሶ ተሰጥቶናልና እኛም ይኸው እየተማርንበት አምላካችን ደጅ እንጠናበታለን። ፈተና ያልነው ነገር ሁሉ እግዚአብሔር ባወቀ እሱ በቸርነቱ እንደተባለው ታግለን በምንችለው አቅም ሁሉ መስቀሉን ተመርኩዘን ድል እንድናደርገው አይሆ በዚህ መልኩ እየመከረን ነው አምላካችንና አሁንም ክብርና ምስጋና ለእርሱ ለመድኃኔዓለም ይሁን። አባታችንም በረከታቸው ይድረሰን፣ በቀደሙ አባቶቻችን ማህበርም ይደምርልን። በእውነትና ትልቅ ትልቅ ትምህርት ነው። በጣም በርካታ ቁም ነገሮች አሉ እንደዚህ የምናያቸው። ወደፊት እንዲሁ ጣልቃ እያስገባን ከዚህ በፊትም አንድ የተወሰኑ ጊዜም አይተን ነበረ። አሁን ደግሞ በበለጠ ሰፋ እያደረግን ወደፊትም ምክረ አበው በዚህ መልኩ የምንሰማውን ማህደረ ተዋሕዶ ከተለያዩ ምንጮች እየጠቀሰች የምንመከርበት ይሆናል ለማለት ነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድር፣ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን የእሱ የመድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና እሱ አምላካችን በቸርነቱ ያስተማረን የመከረንን በማህደረ ተዋሕዶ የምንሰማውን መልእክታችንን ነው ስንከታተል የቆየ ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። የዕድሜ ድሃ ያድርገን። የሁላችንን መጨረሻ መድኃኔዓለም በቸርነቱ ያሳምርልን። ሀገራችንም አሁንም ቁጣውን በትዕግስት መዓቱን በምሕረት መልሶ ደጉን መልካሙን ጊዜ እሱ ሁሉን የሚመለከት እውነተኛው ዳኛ መድኃኔዓለም እንዲያመጣልን ፍቅሩ እንዲያበዛልን በብርሃነ መስቀሉ አስራት አድርጎ ስለሰጣ ስለ እናቱ ብሎ ሕዝባችንና ሀገራችን እንዲዳብስልን የሁላችንም አባት የሁላችን አስተዳዳሪ ጠባቂያችን የፍቅር አምላክ ቸሩ መድኃኔዓለም ፈቃዱ ይሁንልን። ይቆየን።